ጊዜያችሁን ሰውታችሁ፣ ገንዘባችሁን ከፍላችሁ ጥበብን ለመስማት፣ ሀሳብን ለመስማት እዚህ ለምትገኙ ሁሉ እኔ ከፍተኛ አክብሮት አለኝ። ሁላችሁንም እጅ ነስቻለሁ። በጣም ጥሩ አድርገው የሚናገሩ ወንድሞቻችን አሉ። ዶክተር ብርሃኔን አይቻለሁ። ኡስታዝ አቡበከር ሄደ፣ በጣም ነው የምወደው የማከብረው። ዮናስ አለ፣ ዮናስ ዘውዴ ፍልስፍና መምህሩ። ስለዚህ ለነሱ በደንብ ጊዜ ለመስጠት እኔ ያሳጥራለሁ። ሽመልስ አበራም ማስታወቂያ ላይ አይቻለሁ። አለ ሽመልስ? የለም፣ አልመጣም ነው እንዴ? Okay፣ እሺ። ስለዚህ ታድለናል ማለት ነው። እኔ ለማዳመጥ በጣም ተዘጋጅቻለሁ። የኔን ደግሞ በአጭሩ እናገራለሁ። የዚህ መድረክ ላይ የዛሬ 30 ዓመት አካባቢ አንድ ትንግርት የሆነ ሰው አየሁ። በልጅነቴ በጣም የሚገርም ሰው፣ የማረሳው፣ ምናልባት ያልተተካ ምለው ተዋናይ አየሁኝ። ወጋየሁ ንጋቱ የሚባል። እንኳን ኢትዮጵያ ውስጥ ዓለም ላይ የተፈጠረ አይመስለኝም እንደሱ አይነት ሰው። እና በጣም ተደንቄ ሁሌ በህሊናዬ ውስጥ ተስሎ አልረሳውም ወጋየሁ ንጋቱን፣ የተውኔት ሰው። ከዛ በኋላ የዛሬ 10 ዓመት ደግሞ ወጋየሁን ባየው በ20 ዓመቱ ይመስለኛል ሌላ ትንግርት የሆነ ሰው አየሁ። አስገራሚ አስገራሚ ሰው አየሁ፣ ሽመልስ አበራ የሚባል። እና እንደኔ ሽመልስ የሚመጥነው script ያገኘ አይመስለኝም እስካሁን ድረስ እንጂ በውስጡ ያለው ብቃት እጅግ በጣም በጣም አስገራሚ ነው። ስለዚህ ስለሱም ደግሞ ደስ ይለኛል። እያጠፋው ነው፣ እየመለስኩ አይደለም። ቁሳዊው ዓለም በጣም ያሰለቸኛል፣ ስልችት ነው የሚለኝ። ይሄ ዓለም፣ ቁሳዊው የሆነው ዓለም ይታክተኛል። በጣም ብዙ ሀገሮች ሄጃለሁ፣ አውሮፓም፣ አሜሪካም፣ ካናዳም። እና ይሄ ንጉሥ ሰለሞን ካለው ነገር ጋር እስማማለሁ። ከምድር በታች ምንም አዲስ ነገር የለም ካለው ሀሳብ ጋር ይስማማኛል። ምክንያቱም እየኖርኩኝ በምድር ላይ እታክታለሁ፣ ስልችት ይለኛል። ኢትዮጵያ ብቻ አይደለም፣ ሁሉም ቦታ ብሆን ይሄ ምድራዊው ዓለም ያሰለቸኛል። ታዲያ ምድራዊው ዓለም ሲያሰለቸኝ፣ ቅድም ዶክተር ብርሃኔ ብያለሁ፣ ይቅርታ። እሺ፣ ቁሳዊው ዓለም ሲያሰለቸኝ ማምለጫዬ መንፈሳዊው ዓለም ነው። ሰፊ ነው፣ መጨረሻ የለውም፣ አይሰለችም። The spiritual world። ስለዚህ ይሄኛው ሲያሰለቸኝ፣ መሿለኪያ ሲያደክመኝ፣ ያኛውን መንፈሳዊውን ዓለም ወደሱ እሄዳለሁ፣ ወደሱ እጠጋለሁ። ድሮ ድሮ መንፈሳዊነት ኋላ ቀርነት ነው ተብሎ ይታሰብ ነበረ። ዛሬ ግን ስልጣኔ፣ ትልቁ ስልጣኔ መንፈሳዊነት እየሆነ መጥቷል። የስልጣኔ ቁንጮ ነው ተብሎ የምታስቡት ሆሊውድ የዛሬ 10 ዓመት፣ 15 ዓመት አካባቢ በጣም fascinated የሚሆኑት በሳይኮሎጂ ነበር። Psychology፣ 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 philosophy፣ psychology ነበር። አሁን ግን እሱ ተቀይሮ በጣም fascinated የሚሆኑት፣ የሚፈልጉትና የሚያስደንቃቸው ነገር መንፈሳዊው ነው። አስተማሪዎቻቸው መንፈሳዊ መምህራን እነ ዲፓክ ቾፕራ የሚባሉ መንፈሳዊ መምህራንን ነው የሚከተሉት። የሚያነቧቸው መጽሐፍቶች በዓለም ዙሪያ ከፍተኛ ተቀባይነትን የሚያገኙት መንፈሳዊ ነክ የሆኑት ናቸው። The Power of Now፣ The New Earth፣ The Secret፣ spiritual touch ያላቸው ናቸው የሚነበቡት በዓለም ዙሪያ መንፈሳዊ የሆኑ ናቸው። መንፈሳዊውን ዓለም ስለምወደው ታዲያ መንፈሳዊነትን የሚያስተምሩ ሃይማኖቶችን ማጥናት እወዳለሁ። ሃይማኖቶችን ማጥናት ደስ ይለኛል። አንድም ትምህርቴም ስለሆነ፣ profession ኤ ስለሆነ፣ አንዱ profession ኤ ስለሆነ አጠናለሁ። እኔ መሰረቴ ሕክምና ነው።
ዶክተርና የሕክምና ነው። እዚህ ጥቁር አንበሳን የተማርኩት። ከዛ በኋላ ከወጣው በኋላ ግን በሕክምናው ብቻ ጥያቄዎቼን መመለስ እንደማልችል ሲገባኝ ወደ ሳይኮሎጂ ሄድኩኝ 6 ኪሎ። ከዛ እሱም እንደማይበቃ ሲገባኝ ታጠፍኩና ወደ ቴዎሎጂ ደግሞ ሄድኩኝ፣ ወደ ስነ መለኮት። ሕክምናው ደግሞ የግድ አንድ step ማለፍ ስላለበት አንድ step ደግሞ በ tropical medicine ሄድኩኝ እና አንዱ field ኤም ነው ማለት ነው። አንዳንድ መድረክ ላይ የግድ ሆኖ ራሴን ሳስተዋውቅ ስለ ትምህርት አወራለሁ። ይሄን ተምሬ፣ ይሄን ተምሬ፣ ይሄን ተምሬ እላለሁ። ከዛ consultancy እሰራለሁ፣ public health specialist ነኝ ምናምን ስል አንድ ማስጠንቀቂያ ያለችኝ ሁል ጊዜ ለእናንተም ትጠቅማችሁ ይሆናል። እሷ ስትመጣ ስለ ራሴ ማውራት አቆማለሁ። ምን መሰላችሁ ማስጠንቀቂያዋ? ኮሎኔል መንግስቱ ኃይለማርያም አንድ ጊዜ አማኑኤል ሆስፒታል ሄደዋል እና ሄዱና ራሳቸውን ማስተዋወቅ ጀመሩ። እኔ ኮሎኔል መንግስቱ ኃይለማርያም እባላለሁ። የኢትዮጵያ ፌዴራላዊ ዲሞክራቲክ ሪፐብሊክ ፕሬዚደንት ነኝ። የኢትዮጵያ ሰራተኞች ፓርቲ ሊቀመንበር ነኝ። የጦር ኃይሎች ጠቅላይ አዛዥ ነኝ ብለው ሊቀጥሉ ሲሉ ከመሃል አንዱ ህመምተኛ እጁን አነሳ። እሳቸውም ማቋረጥ በፍጹም አይቻልም ታውቃላችሁ። ግን አንዱ እጁን ሲያነሳ በጣም ገርሟቸው እሺ ምንድን ነው አሉት። ከዛ ምን አላቸው እሱ፣ ጋሼ ተው፣ እኛም ሲጀምረን እንዲህ ነበር የምንለው። እሷ ሁሌ ትዝ ትለኝና ቶሎ አቆማለሁ ስለ ራሴ ማውራት ጀምሮኝ እንዳይሆን ብዬ። ስለዚህ ሃይማኖቶችን እወዳለሁ። እኔ በጣም ነው የምወደው። ዮኒም አጥንቷል ቴዎሎጂ ይመስለኛል። እኛ ሀገር ያሉት ሃይማኖቶች Abrahamic religions ይባላሉ። Abrahamic religions ማለት ክርስትና፣ እስልምና፣ Judaism እነዚህ ሶስቱ አባታችን አብርሃም ነው ብለው ስለሚሉ አንድ ላይ ተሰብስበው Abrahamic religions፣ በአብርሃም ስር ያሉ ሃይማኖቶች ይባላሉ። እነዚህ ሃይማኖቶች በመገለጥ ላይ፣ በ revelation ላይ የተመሰረቱ ናቸው። ለሙሴ ተገለጠለት፣ መገለጥን አገኘ። በቁጥቋጦ ሆኖ ተገለጠለት እግዚአብሔር መልአክ። ለነቢዩ መሐመድ መልአክ ተገለጠላቸው። በክርስትና ደግሞ የእግዚአብሔር ልጅ ተገለጠ እንላለን። እግዚአብሔር ልጁን ገለጠ እንላለን። አሁን በመገለጥ ላይ ሳይሆን በፍልስፍና ላይ የተመሰረቱ ግን ሃይማኖቶች አሉ። በመገለጥ ላይ ሳይሆን በ philosophy ላይ፣ በአስተሳሰብ ላይ የተመሰረቱ ሃይማኖቶች አሉ። Eastern religions የምንላቸው Hinduism፣ Buddhism፣ Confucianism፣ Taoism የሚባሉ በመገለጥ ላይ ሳይሆን፣ እግዚአብሔር ተገለጠልኝ በሚል ሳይሆን በአስተሳሰብና በሐሳብ ላይ የተመሰረቱ ሃይማኖቶች አሉ። ለእኛ እነዚህ Abrahamic religion ኖች ይበቁናል። ከነዛ ተጨማሪ አያስፈልጉንም። ግን እንዲሁ ለጨዋታው ነው የማነሳቸው። Confucianism ኮንፊሽየስ የሚባል ሰው ነው የመሰረተው። ቻይና ነው የተመሰረተው። ኮንፊሽየስ ከክርስቶስ ልደት በፊት 551 አካባቢ የተወለደ ሰው ነው። Confucianism፣ ኮንፊሽየስ ስለ ገነት አያወራም፣ ስለ ሲኦል አያወራም፣ ስለ ኃጢአት አያወራም። መላእክት የለ፣ ቅዱሳን የሉ፣ ስለ እግዚአብሔር አያነሳ፣ ስለ ሲኦል አያነሳ፣ ስለ ገነት አያነሳ። ምን አደረገ? ኑሮ በምድር ላይ ነው ብሎ አስተማራቸው። እዚችው ነው። እሴት አስተማራቸው፣ value አስተማራቸው። እዛ የሚጠብቅህ ሽልማት የለም፣ ቅጣት የለም ብሎ። ስለዚህ ኮንፊሽያኒዝም መንፈሳዊ አይደለም፣ እንደውም በቃ እሴት ነው ያስተማራቸው፣ value ነው ያስተማራቸው። ስለ ቤተሰብ፣ ስለ ትምህርት፣ ስለ መንግስት፣ ስለ ፍትህ፣ ስለ መልካምነት፣ ስለ ትክክልነት፣ ስለ correctness አስተማራቸው። መሰረቱን ይሄንን አደረገ። How to live in this world። የሚገርማችሁ ነገር አሁን ባለችው ቻይና በስራ ባህላቸው ላይ፣ በመንግስታዊ አመለካከታቸው ላይ፣ በባህሪያቸው ላይ የዚህ ሰውዬ ተጽዕኖ አለ። ኮንፊሽያኒዝም አሁንም ቻይና አለ። ሁለተኛው ሂንዱይዝም ነው።
ሂንዱይዝም መስራች የለውም፣ ጳጳስ የለውም፣ ሲኖዶስ የለውም፣ አንድ ወጥ ቴዎሎጂ የለውም፣ የለውም። ከፈለጋችሁ የፈለጋችሁትን ያህል አምላክ መከተል ትችላላችሁ። እስልምና ልክ ነው በሉት ሂንዱይዝም፣ አዎ ልክ ነው ይላችኋል። ክርስትና ልክ ነው፣ ልክ ነው። Judaism ልክ ነው፣ ልክ ነው። ምን መሰላችሁ የሚሉት? ሁሉም እምነቶች ልክ ናቸው። ሁሉም እምነቶች ወደ መዳን ያመጣሉ ብለው ነው የሚያምኑት የሂንዱይዝም አስተማሪዎች። እውነት አንድ ነች፣ ግን በተለያየ ስም ትጠራለች ይላሉ። ከዓለም ከክርስትናና ከእስልምና ቀጥሎ ሶስተኛ ደረጃን ይዞ ይከተላል ሂንዱይዝም። አምላካቸውን ብራህማን ይሉታል እና እያንዳንዱ ሰው ውስጥ አምላክ አለው ብለው ያምናሉ። እያንዳንዱ ሰው ውስጥ አምላክ አለ። እያንዳንዱ ሰው ውስጥ አምላክ ስላለ ሰላም ሲባባሉ ናመስቴ የሚሉት፣ እንደዚህ ብለው እጅ የሚነሱት፣ በእኔ ውስጥ ያለው አምላክ በአንተ ውስጥ ላለው ያንተ ውስጥ ያለውን አምላክ ያከብራል ማለታቸው ነው። ወይም እኔ አንተን እጅ ነሳለሁ፣ እኔ ውስጥ ያለው አምላክ በአንተ ውስጥ ያለውን አምላክ ያከብራል ማለታቸው ነው። ናመስቴ ማለት እሱ ነው። እንደች የሚሏት እሷን ነው። እና way of life ዳርማ ነው የሚሉት። አንድ ጊዜ ዶክተር ሳ የሚባል አስተማሪ ነበረኝ ሳይኮሎጂ አዲስ አበባ ዩኒቨርሲቲ። እና ቤታችን ብትመጣ አለኝ ቤተሰቦቼ በጣም በአክብሮት ነው የሚያስተናግዱህ አለኝ። ለምን አልኩት። አምላክ ቢሆንስ ብሎ ነው የሚያስቡት አለ። እውነት ነው የምላችሁ። አንድ ሰው አዲስ ሰው ሲያገኙ ያከብራሉ። ለምን? ምናልባት አምላክ ቢሆንስ ብለው ነው። በጣም የምወደው አርቲስት ሚካኤል አለ እዚህ ደግሞ፣ በጣም በጣም ነው የምወድህ እኮ ሚካኤል ታምሬ። አጨብጭቡ እስቲ በደንብ። አይቼው ስላላስቻለኝ ነው። ሂንዱይዝም በ reincarnation ያምናል። ነፍስ አትጠፋም። ነፍስ ሰው ሲሞት ትሄድና ተመልሳ ትወለዳለች። ያ ማለት ለምሳሌ እኔ በቴዎድሮስ ዘመን ወታደር ነበርኩ ሊሆን ይችላል፣ possible ነው። ከዛ የዛ ጊዜ ሞትኩኝና መኮንን ነበር ስሜ፣ ወታደር ነበርኩ። ከዛ አሁን ወዳጄነህ ሆኜ ተወለድኩኝ ማለት ነው። ከዛ እሞትና ከዛ ደግሞ ጄምስ ሆኜ እመጣለሁ። በ reincarnation ያምናሉ። የእምነቱ መሰረት ነው። እና karma የሚሉት ነገር አላቸው። አሁን የምትኖረው ኑሮ ባለፈው መተህ የኖርክ ጊዜ የሰራኸው ፍሬ ነው። የዛ ጊዜ ጥሩ አድርገህ ከሆነ አሁን መልካም ይሆንልሃል። የዛ ጊዜ አጥፍተህ ከሆነ አሁን ትቀጣለህ። ስለዚህ life ኣቸውን ተቀብለው ጥፋት፣ ድህነት ምናምን ሲያጠቃቸው ያቺ ያለፈው የመጣው ጊዜ የሰራሁት ግፍ ነው ብለው ያስባሉ። አሁን ደግሞ ሲኖሩ ለሚቀጥለው ስመጣ እንዳልጎዳ ብለው ነው የሚኖሩት። አሁን credit እያጻፉ ነው። ምክንያቱም እሞታለሁ፣ ከዛ በሌላ ሰው ስጋ ደግሞ ወይም በእንስሳ ስጋ ውስጥ ሆኜ እመጣለሁ። ሰውየው አይጥ ሆኖ ሊመጣ ይችላል። አህያ ሆኖ ሊመጣ ይችላል። ጅብ ሆኖ ሊመጣ ይችላል። ሰው ሆኖ ሊመጣ ይችላል። ያቺ ነፍስ ትሄድና በእንስሳ ውስጥ ወይም በሰው ውስጥ ሆና ተመልሳ ትመጣለች ብሎ ያምናሉ። Serious ነው። በዓለም ሶስተኛ ሃይማኖት ነው እና recycle ታደርጋለች። ይሄንን በምን support ያደርጋሉ? Déjà vu የሚባል phenomena አለ በስነ ልቦና። Déjà vu የሚባለው phenomena ምንድን ነው? ገጥሟችሁ እንደሆነ አንዳንድ ቦታ ትሄዱና ሄዳችሁ አታውቁም ከዚህ በፊት፣ ግን ስታዩት እዚህ ቦታ ከዚህ በፊት መጥቻለሁ፣ የሆነ familiar ነው። ይሄ በሳይኮሎጂ አለ። ይሄን ቦታ ከዚህ በፊት አውቀዋለሁ። መጥተህ ታውቃለህ? አልመጣሁም፣ ግን የሆነ familiar ነው። Déjà vu ይባላል። ወይም አንዳንድ moment ላይ ከሰው ጋር እያወራችሁ ያቺ moment ከዚህ በፊት የተፈጠረች ትመስላችኋለች። ይሄ déjà vu ይባላል። እንደ ማስረጃ ይጠቀሙባታል። ስለዚህ ሰው ተመልሶ ይመጣል፣ recycle ያደርጋል ይላሉ። ከዛስ recycle ያረግ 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 ያረግና recycle አርጎ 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 አንድ ቀን ከ body free ይሆናል ይላሉ። የመጨረሻው ግን ምንድን ነው? Freedom፣ free ይሆናል ብሎ ያምናል። ይሄ ሂንዱይዝም ነው። የመጨረሻው ስለ ቡዲዝም ደግሞ ላውራላችሁ።
ቡዲዝም ደግሞ ቡድሃ የሚባል ሰው ነው የመሰረተው። ሲድሃርታ ጋውታማ ይባላል ትክክለኛ ስሙ። ቡዲዝምን የመሰረተው ትክክለኛ ስሙ ይሄ ነው። እና የሀብታም ልጅ ነበር፣ የንጉስ ልጅ ነበር። አንድ ጊዜ ወደ ንጉሱ astrologist መጣና ይሄ ልጅህ ወይ የሃይማኖት መሪ ይሆናል ወይም የሀገር መሪ ይሆናል አለው። ንጉሱ ልጁ የሃይማኖት መሪ እንዲሆን ስላልፈለገ ደበቀውና garden አዘጋጀና ቆንጆ ሴት አጋባው፣ የሚበላ የሚጠጣ ደስ ደስ የሚሉ ነገሮችን አዘጋጀና በዓለም ላይ ያለውን ነገር እንዳያውቅ ይደግ እንደዚህ ብሎ አዘጋጀ። እዛ ይሄ ሰው ማደግ ጀመረ። በ16 ዓመቱ ነው የዘጋበት። ሲድሃርታ አደገ። 29 ዓመት ሲሞላው ለሰረገላ ለሚነዳ ሰው ጉቦ ከፈለና ይዘኸኝ ውጣ አለው። ይዞት ወጣ። ሲወጣ የሽማግሌ ሰው አየ። እንዲህ ይሄ ምንድን ነው አለው። ይሄ ምንድን ነው አለው። አይ ሽማግሌ ነው እና አርጅቶ ነው አለው። እናረጃለን ማለት ነው አለ። አሁን እናረጃለን። በጣም የሚገርም ነው። ቆየና ሲሄድ የታመመ ሰው አየ። የታመመ ሰው ደግሞ ሲያይ ይሄ ደግሞ ምን ሆኖ ሌላ ሽማግሌ ነው አለ። አይ አይደለም፣ ይሄ ደግሞ ታሞ ነው አለ። ሁላችንም እኮ እንታመማለን አለ። ይገርም ነው። እንደገና ሲሄድ የሞተ ሰው ለቀብር ሲሄድ አየ። የሞተ ሰው ለቀብር ይሄ ደግሞ ሌላ የታመመ ሰው ነው አለ። አይ ሞቶ ነው፣ ሁላችንም እንሞታለን አለ። ቤተ መንግስቱን ጥሎ ወጣ። ከዛ እውነትን ፍለጋ ብሎ ሲንከራተት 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 ቆየና አንድ ቀን ዛፍ ስር ቁጭ ብሎ የሆነ ነገር በራልኝ አለ። ለዚህ ነው ቡድሃ የተባለው። ለዚህ ነው the awakened one ማለት ነው፣ የነቃው የበራለት ማለት ነው። ታዲያ በጣም የሚገርመኝ ነገር እሱ አገኘኋቸው ያላቸው አራት እውነቶች አሉ። አንደኛው በጣም የሚገርመኝ ነገር ነው፣ አዳምጡኝ በደንብ፣ ስለምቀበለው አይደለም ስለሚገርመኝ ነው። አንደኛ ቡዲዝም የሚያምነው የምድር ኑሮ ስቃይ ነው። Period። ሌላ definition የለው። የምድር ኑሮ ስቃይ ነው፣ suffering ነው። አንድ። ሁለተኛ ሰው የሚሰቃየው ስለሚፈልግ ነው። ይፈልጋል፣ desire አለው። ትዳር ይፈልጋል፣ ፍቅር ይፈልጋል፣ ገንዘብ ይፈልጋል፣ ዝና ይፈልጋል፣ ክብር፣ የተለያየ ነገሮችን ስለሚፈልግ desire ስላለው ነው suffer የሚያደርገው። ሁለተኛው የቡዲዝም መመሪያ። ሶስተኛ ከስቃይ መውጫው መንገድ፣ ሰው ከስቃይ የሚወጣበት መንገድ መፈለግ መተው ነው። የምድር ኑሮ ስቃይ ነው። ሰው የሚሰቃየው ስለሚፈልግ ነው፣ desire ስላለው ነው። ከስቃይ የመውጫው መንገድ አለመፈለግ ነው፣ desire ህን መግደል ነው ብሎ ነው። ኒርቫና ይባላል። Desire ኦቻችሁን ገላችሁ ከጨረሳችሁ ኒርቫና ላይ ደርሳችሁ ማለት ነው። ሚርቃና አይደለም፣ ኒርቫና። ከዛ አራተኛው መውጫ መንገዶች አሉ ብሎ የሚያሳያቸው ስምንት መንገዶች አሉ። ቡዲዝም ያስተምረው ይህንን ነው። አሁን ግን ተመልከቱ፣ ሂንዱይዝም ጥማቱ ምንድን ነው? ኖሮ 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 perfect ሆኖ free መሆን፣ ከዚህ ያለ መውጣት። ቡዲዝም የሚፈልገው ምንድን ነው? Nothingness፣ ምንምነት። የመጨረሻው የቡዲዝም ግብ ምንም መሆን ነው፣ nothing መሆን ነው። Philosophy ይገርማል ማለት ባንቀበለው ሱንያታ ይባላል። የሰው ልጅ ግቡ ባዶነት፣ ወደ አለመኖር መምጣት ነው ብሎ ያምናሉ። ነገሮቹ confusing ናቸው። እኔ ወጣቶችን አልመክርም። እነ ራምፓ እነ ኦሾ ባታነቡ ነው መርጠው። ክርስቲያን ከሆናችሁ መጽሐፍ ቅዱሳችሁን፣ ሙስሊም ከሆናችሁ ቁራናችሁን አጥብቃችሁ እንድትይዙና እንዲህ እንዲህ አካባቢዎች እኛ እንደው መሰረቱን ስለያዝን የኔን እምነቴን ጥብቅ አድርጌ ይዤ ነው ወደ እነሱ ሄጄ የምቀላውጠው እንጂ ለማንበብ ከሄዳችሁ በዛው ልትቀሩ ትችላላችሁና እንዳትነካኩት። እና የዛ እምነት ይኖራሉ። ግን እነዚህን እኔ ስለምቀበላቸው አይደል፣ የእነሱ መብት ደግሞ የተጠበቀ ነው። የሁሉም ሰው መብት የተጠበቀ ነው። መቼም አንድ ሕፃን ልጅ በአባቱና በእናቱ መካከል ችግር ገጠመው። እግዚአብሔር ባለመኖር ማመን ይቻላል ለማለት ነው። እና አባትየው በእግዚአብሔር መኖር አያምንም። ሰው የተገኘው በሂደት ከ ዝንጀሮ መሰል እንስሳ ነው ይለዋል ለልጁ። እናቱ ጋር ደግሞ ሲሄድ እናትየው ደግሞ እኛ የእግዚአብሔር እጅ ስራ ነን፣ እግዚአብሔር ነው የፈጠረን ትለዋለች። አባቱ ጋር ይሄዳል፣ በሂደት ከዝንጀሮ ነው የመጣ ነው ይለዋል። እናቱ ጋር ይሄዳል፣ የእጅ እግዚአብሔር እጅ ስራ ነን ትለዋለች። አንድ ቀን ባልና ሚስት ተጣልተዋል፣ በጣም የከረረ ጠብ ተጣልተዋል። እና ልጁ አሁንም ሄደና አባቱን ጠየቀ፣ ከዝንጀሮ መሰል እንስሳ ነው የመጣ ነው። ከዛ ወደ እናቱ መጣ። እኔን እኮ ግራ አጋባችሁ ማማ፣ ይሄ እሷ እስከ ዝንጀሮ ነው የመጣ ነው ይላል፣ አንቺ እግዚአብሔር ፈጠረን ትያለሽ አለ። እሷ በጣም ተናዳ ስለነበር እኔ ነገርኩህ የኔን ነው፣ እሱ የሚነግርህ የራሱን ነው፣ ሂድና ጠይቀው። ገብቷቸዋል በደንብ። በክርስትናም ግን ኬኖሲስ የሚባል ሐሳብ አለ። ኬኖሲስ ማለት ምን ማለት መሰላችሁ? ራስን ባዶ ማድረግ፣ ባዶ ማድረግ፣ ራስን ዝቅ ማድረግ። ስለ ክርስቶስ ሲናገር በሰው ምሳሌ ሆኖ ራሱን አዋረደ ይላል። ራሱን አዋረደ፣ በምስሉም እንደ ሰው ተገኝቶ ምንድነው? በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ ይላል። አዋረደ። እኔ በሕይወቴ የምወደው ባለፈው እዚህ በዛሬ 15 ቀን ከነ ሰርጸ ጋር፣ ምሁሩ ሰርጸ ነው ብለው እኔ በጣም ቅመም የሆነ ልጅ፣ ድብን አድርጎ ያነበበ ሰው ኢትዮጵያ ውስጥ ከማውቃቸው አንዱ እሱ ነው። ሰርጸ ፍሬ ስብሐት፣ እስቲ ሰላም በሉት እሱ ነው። እና ስለ humility እና dignity አወራ ነበር የዛሬ 15 ቀን። አንዱ በጣም fascinate የሚያደርገኝና ጥሩ ነገር ሆኖ ያገኘሁት ምን እንደሆነ ልንገራችሁ። ራስን ባዶ ማድረግ፣ ባዶ ማድረግ። ዛፍ ያለው ዛፍ፣ ፍሬ በብዛት ያለው ዛፍ ምን ያደርጋል? ቅርንጫፎቹ ዝቅ ይላሉ። እኔ ዝቅ የሚሉ ሰዎች ደስ ይለኛል፣ በጣም እወዳለሁ። እና የምታውቁ ከሆነ፣ ብዙ እውቀት ካላችሁ ስትወጡ እኔ አላውቅም ብላችሁ ትወጣላችሁ፣ ባዶ ሆናችሁ። ከዛ አዲስ እውቀት አግኝታችሁ ትሄዳላችሁ። ሰው የሚያውቃችሁ ከሆነ፣ ዝነኞች ከሆናችሁ እኔ ማንም አያውቀኝም ብላችሁ ትወጣላችሁ። መንገድ ላይ walk ታደርጋላችሁ። ዝነኛ ነህ፣ እኔ ማንም አያውቀኝም። ብዙ ታውቃለህ። እኔ አሁን ገና ማወቅ ነው የምፈልገው። እኔ ገና ገና ማወቅ ነው የምፈልገው። ባዶ continuously የምታድጉት በዛ መንገድ ነው። ራስን ባዶ በማድረግ በመሞላት፣ ራስን ባዶ በማድረግ በመሞላት እያደግን እንሄዳለን። ከዛ ከአንዳንድ ነገርም ይጠብቃችኋል። ለምሳሌ ሰው ቢተናኮላችሁ፣ ሰው ቢሰድባችሁ፣ ምንም እኔ ደስ አትለኝም ቢል እኔ መቼ ደስ ስላለው አልኩ፣ ቀድሞ ነገር አላልኩ እኔ። አንተ ምንም አታውቅም ቢላችሁ እኔ መቼ አውቃለሁ አልኩኝ ድሮስ። ለምን ባዶ አድርጌያለሁ ራሴ። በጣም በጣም ጥሩ ነገር ነው። እኔ ፌስቡክ ላይ ስድብ እንዳለ አላውቅም ነበር። ከዓመታት በፊት ስድብ እንደሚሳደቡ አላውቅም ነበር። ከዛ የሆነ ጽሁፍ አወጣሁ። ከጽሁፉ ስር ሲያቀብጠኝ comment አነበብኩ። "Thank you doctor" ይላል። እግዚአብሔር ይባርክ ይላል። አስተምረህናል ይላል። ከዛ ወርዶ ከስር አንድ ቦታ ላይ አጭር comment አለች። ሌባ ይላል። ሰው የለም አጠገቤ እና ዞር ዞር ብዬ ማንን ነው ብዬ ሌባ እንዴት እንደተገረምኩ ልነግራችሁ አልችልም። ከዛ ሌላም ጽሁፍ ሳወጣ በደንብ ሲያጠግቡኝ ጊዜ ተግባብተናል፣ no problem አልኩ። ትለምደዋለህ ተባልኩ። ግድ የለም ትለምደዋለህ። ልክ እንደ ጠንቋዩ ነው። አንድ ሰው 45 ዓመት ሆኖት ነበርና በጣም ኑሮ ከብዶታል፣ ስቃይ በዝቶበታል። በጣም በጣም። እና ጠንቋይ ቤት ሄደ። እባክህን አለው፣ እኔ ኑሮዬ ከልጅነቴ ጀምሮ እንዲሁ ስሰቃይ መከራዬን ሳይ ነው ያደግኩት የኖርኩት። እንደው እስቲ የሚገለጥልህ ነገር ካለ ንገረኝ አለው። 45 ዓመቱ ነው። ጠንቋዩ ምን አለ? አውቃለሁ፣ ይታየኛል፣ በጣም ብዙ ነው የተሰቃየኸው፣ ብዙ ዋጋ ከፍለሃል። እስከ 50 ዓመትህ ድረስ ይቀጥላል አለው። 50 እስክትሆን ድረስ፣ 45 ዓመቱ ነው። 50 እስክትሆን ድረስ ይቀጥላል አለው። ከዛ ሰውየው ጓጓና ከዛ በኋላስ አለው። ከዛ በኋላማ ትለምደዋለህ።
በቃ ትለምደዋለህ ችግሩን፣ ምን ችግር አለ? እና ለመድኩት። አሁን ያስታጥቋቸዋል እንደ ጉድ። እኔ ግርም ይለኛል። ዮኒ አይተህ ይሆናል። ይሄ YouTube ላይ እንዲህ የሚሉ ምልክቶች አሉ። እንደዚህ thumbs up፣ ከዛ thumbs down። ምንም ነገር ብታወሩ 88 ሰው እንደዚህ ይላችኋል። ትለምዱታላችሁ። ራስን ባዶ ማድረግ ራስን ወደ መካድ ያመጣል። አሁን ዋጋችን ስንት ነው ሲባል ሁላችንም እንደ ሰው ዋጋችን እኩል ነው። ነገር ግን ለእኔ የሰዎችን ዋጋ የማየው ራሳቸውን ዝቅ በሚያደርጉበት መጠን፣ እያላቸው እንደሌላቸው፣ እያወቁ እንደማያውቁ ሲሆኑ እደነቅባቸዋለሁ። ታዲያ ለኢትዮጵያውያን የምመኘው፣ ለኢትዮጵያ politics የምመኘው ይሄንን ነው። ራሳቸውን የካዱ ሰዎች፣ ራሳቸውን ባዶ የሚያደርጉ ሰዎች፣ ራሳቸውን ዝቅ የሚያደርጉ ሰዎች ይስጠን፣ ይሁኑልን። ሁለት አይነት ፖለቲከኞች አሉ። ምርጫ ላይ ሲወዳደሩ አንዳንዶቹ ቀይ ምንጣፍ ይታያቸዋል፣ red carpet፣ መሪ ሆነው በቀዩ ምንጣፍ ሲሄዱ፣ በ chartered አውሮፕላን ሲሄዱ፣ የተለያየ ሀገር ሲሄዱ፣ presidential suite ውስጥ ሲያርፉ፣ ትልቅ room ያለበት ሲያርፉ፣ ሲሄዱ ታጅበው በሞተር ሳይክል ታጅበው ሲሄዱ፣ ቤተ መንግስት ውስጥ ሲኖሩ፣ ዜና ላይ ሁሌ እነሱ ናቸው። በቃ ደስ ይላል። በዛ ፖለቲካውን የሚፈልጉት አሉ። ሌሎች ደግሞ አሉ ለህዝብ፣ ለሀገር፣ ለወገን፣ ለድሃው ብለው ወደ ፖለቲካ ውስጥ የሚገቡ ሰዎች አሉ። ራሳቸውን የካዱ politicians ግን እጅግ በጣም ያስደስቱኛል። ፖለቲካ ጣፋጭ ሊሆን ይችላል፣ መራራ ሊሆን ይችላል፣ ወይም ደግሞ bitter sweet ሊሆን ይችላል። ጨርሻለሁ። ከሶስቱ ጣፋጭ በጣም ዲሞክራቲክ የሆነ ሀገር ከሆነ ፖለቲካ ትንሽ ጣፋጭ ሊሆን ይችላል። አምባገነን ያለበት ከሆነ መራራ ይሆናል። መካከለኛ ከሆነ ደግሞ bitter sweet ይሆናል። የመራራ ፖለቲካ ይሆናል። የመራራ ፖለቲካ ስል ፕሮፌሰር መራራን ማለት አይደለም። እኔ እሳቸውን በጣም በጣም ነው የማከብራቸው፣ ከልቤ ነው የምላቸው። ደስ ይሉኛል። የእውነት በጣም ነው ደስ የሚሉኝ። ለምን መሰላችሁ? አሁን political scientist ናቸው እና politician ኖች ሲያወሩ ሲያወሳስቡት የዛሬ 50 ዓመት፣ የእኛ ፖለቲካ የሚጀምረው የዛሬ 50 ዓመት ነው። የዛሬ ዋለልኝ እንደዚህ ብሎ ከዛ ኢህአፓ መጥቶ ብለው ከ50 ዓመት ጀምረው ነው የሚተነትኑት። ፕሮፌሰር ደስ ይሉኛል። ፕሮፌሰር መራራ ስለ ኢትዮጵያ ፖለቲካ ምን ያስባሉ ሲባል የቡዳ ፖለቲካ ነው ይላሉ። በቃ የቡዳ ፖለቲካ ነው ይላሉ። ደስ ይሉኛል። እና የእውነቴን ነው። ኢትዮጵያ ውስጥ እንደው ቦታ ከምትሰጣቸው ሶስት politicians ብትሉ አንዱ እንደ ግለሰብ አንዱ እሳቸውን አደርጋለሁ። አታጨበጭቡ? ስለዚህ ይህንን ያደርግልን። እንዲህ አይነት መሪዎች ይብዙልን። Mature ያደረጉ፣ ለራሳቸው የማይኖሩ፣ ለትውልድ፣ ለሀገር፣ ለወገን፣ ለሕዝብ የሚያስቡ፣ ፍሬ የከበዳቸው፣ ራሳቸውን ዝቅ የሚያደርጉ ሰዎች ይሁኑልን። እኔ ሁሉንም እወዳቸዋለሁ ያለ exception። ኃላፊነት የሚሰማቸው፣ የግድ እኔ መሪ መሆን አለብኝ የማይሉ፣ ለሰላም ዋጋ የሚሰጡ ይሁኑልን። አሜን በሉ እስቲ። በጣም አመሰግናለሁ ስላዳመጣችሁ።